እና ክንፍ ያላት ማርያም ብቻ ናት። ለሁሉም ትደርሳለች፣ ሁሉ ቦታ ትገኛለች፣ ቦታ አይከለክላትም። ፍጥነቷ ረቂቅ ነው፣ ምጡቅ ነው። ስልጣኗ ደግሞ ከፍ ያለ ነው። ወስሉጥ ስምኪ በኀበ እግዚአብሔር፣ ስምሽ በእግዚአብሔር ዘንድ የሰለጠነ ነው ይላታል አባ ሕርያቆስ። በእግዚአብሔር ዘንድ ምልጃን ለማሳካት በእግዚአብሔር ዘንድ የሰለጠነ ስም አላት። ምክንያቱም ነቢይ ሲቆም ምን እያለ ነው የሚቆመው? ስለ አንተ ትንቢት ተናግሬያለሁ። ሐዋርያ ሲቆም ምንድን ነው የሚቆመው? ስለ አንተ ሰብኬያለሁ። መልአክ ሲቆም ምንድን ነው የሚቆመው? ለአንተ ተልኬያለሁ። እሷ ስትቆም ምንድን ነው? አቅፌሃለሁ ብላ ነው የምትቆመው። አጥብቼሃለሁ፣ አዝዬሃለሁ፣ ጸንሼሃለሁ፣ እጆቼ ታቅፈውሃል፣ ከንፈሮቼ ስመዋል፣ ጀርባዬ አዝለዋል፣ እግሮቼ አንተን አዝለው ተንከራተዋል፣ ክንዶቼ አንተን ታቅፈዋል፣ ስለ አንተ ሾህ ተወግቻለሁ፣ እንባዎቼ በአንተ ፊት ላይ ፈሰዋል። እነዚህን አስብ ብላ ስትለምነው የማይከለከል ጸሎት ነው ያላት የድንግል ማርያም ጸሎት፣ የማይሰናከል ጸሎት። ጠየቀችው፣ ወይን እኮ የላቸውም። እና ምን ይላሉ ሊቃውንት? እመቤታችን ቃና ዘገሊላ የጸለየችው ጸሎት የቤተ ክርስቲያን ጠቅላላ ጸሎት ነው ይላሉ። ወይን የላቸውም ማለት የጣፈጠ ሕይወት የለንም፣ ልጆች ባዶ ናቸው ብላ ለእኛ የለመነችው ነው። ወደፊትም ይህን ጸሎት ነው የምታቀርበው። ይህን በቤተ ክርስቲያን መካከል ቁማ በሰርጉ መካከል ብቸኛ ባዶነትን ወደ ልጇ ስታቀርብ የተገኘችው እመቤታችን ናት። ያችን የሰርግ ቤት ቤተ ክርስቲያን ስታደርጓት ደግሞ ከሰርጉ መሀል ቁማ የምትታየው ድንግል ማርያም ቤተ ክርስቲያን መሀል ላይ ጣዕም ለሌለን ጣዕም እንዲኖረን በቅዳሴ መሀል ጸሎትን የምታሳርገው ምዕራገ ዕጣን ናት። ለዚህ ነው ቅዳሴ ላይ ተፈሥሒ ኦ ዘንስእለኪ ዳይና ቅድስት ምልዕተ ክብር ድንግል በኩሉ ጊዜ ወላዲተ አምላክ እሙ ለክርስቶስ አዕርጊ ጸሎተነ ዲበ መልዕልተ ኀበ ፍቁር ወልድኪ ከመ ይስረይ ለነ ኃጣውኢነ። ተፈሥሒ ዘወለድኪ ለነ ብርሃነ ጽድቅ ዘበአማን ክርስቶስ አምላክነ። ኦ ድንግል ንጽሕት ሰአሊ ለነ ኀበ እግዚእነ ከመ ይግበር ምሕረተ ለነፍሳቲነ ወይስረይ ለነ ኃጣውኢነ። ተፈሥሒ ድንግል ማርያም ወላዲተ አምላክ ቅድስት ወንጽሕት ሰአሊት በአማን በእንተ ዘመደ እጓለ እመሕያው ሰአሊ ለነ ቅድመ ክርስቶስ ወልድኪ ከመ ይጸግወነ ስርየተ ኃጣውኢነ። ተፈሥሒ ድንግል ንጽሕት ዘበአማን ንግሥት። ተፈሥሒ ምክሐ ዘመድነ። ተፈሥሒ ዘወለድኪ ለነ አማኑኤል አምላክነ። ንስእለኪ ከመ ትዘከርነ ዐራቂተ ዘበአማን ቅድመ እግዚእነ ኢየሱስ ክርስቶስ ከመ ይግበር ምሕረተ ለነፍሳቲነ ወይስረይ ለነ ኃጣውኢነ። ይቺ ምን ማለት ናቸው? እውነተኛ ጠባቂያችን ክርስቶስን የወለድሽልን ቅድስት ሆይ ደስ ይበልሽ ተብሎ ቅዳሴ መሀል የምትሰሟት ሰርግ ቤቱ ላይ የሰርጉ ድግስ ስጋው ደሙ ነው። ከሰርጉ መሀል ስሟ የሚጠራው ደግሞ ጣዕም እንዲኖረን በቅዳሴ መሀል የምትቆመው እናታችን ቅድስት ድንግል ማርያም ናት። ንግስቲቱ በቀኝ ትቆማለች ተብሎ የተነገረላት ለዚህ ነው። ለእግዚአብሔር ቀኝ የለውም፣ ባለሟልነት ነው ያለው። እና የእግዚአብሔር ሰዎች ባዶ ሕይወታችን ወደ ድንግል ማርያም ካቀረብነው እሷ ግን የሚጣፍጥ ወይን ከልጇ አምጥታ ትሞላበታለች። ሁላችንም ሞልታ እንደምትሰደን አውቃለሁ። የሚጣፍጥ ስም አላት፣ የሚጣፍጥ ሕይወት አላት፣ የሚጣፍጥ ልጅ ደግሞ ወልዳለች። እሱ ደግሞ የዓለምን መራራነት ሁሉ ያስወገደ ነው። እና እዚህ በኋላ ምን አለ? ጊዜ ምን አላለም ማለት ሰርግ ቤት በሉ እስቲ። ሰርግ ቤቱ ማን ማን ነበሩ? ጌታ በሉ፣ እመቤታችን እና ሐዋርያት። አንዲት ቤተክርስቲያን ትክክለኛ ቤተክርስቲያን ልትባል የምትችለው ሶስቱን ስታሟላ ነው። ትናንትናም ቅፍርናሆም ነግረናቸዋል። ምን ምን ስታሟላ ነው? ክርስቶስ አምላክ ተብሎ ሲመለክባት፣ ምን ተብሎ? አቤት፣ አምላክ ተብሎ ሲመለክባት፣ ድንግል ማርያም ደግሞ ምን ስትባል? ወላዲት አምላክ ተብላ ለምልጃ የምትጠየቅባት፣ ሐዋርያት ደግሞ በክህነት የሚገኙባት ይቺ ትክክለኛ የሰርግ ቤት ናት ማለት ነው። ክርስቶስ አንድ አምላክ ተብሎ የሚመለክባት፣ እንደገና ደግሞ ድንግል ማርያም ወላዲት አምላክ ሰዓሊተ ምሕረት አቁራሪተ መዓት ምዕራገ ጸሎት የምትባልባት፣ ሐዋርያት ደግሞ በክህነታቸው ዘወሀቦሙ ስልጣነ ለሐዋርያት በዘአእመረ መንፈስ ቅዱስ ተብሎ በክህነታቸው የሚፈቱባት፣ የምታስር የምትፈታው ቤተክርስቲያን እሷ ቤተክርስቲያን የማን ቤተክርስቲያን ናት? የክርስቶስ ቤተክርስቲያን ናት። እዚያ ውስጥ ድግስ አለ፣ በረከት አለ። እና ምንድን ነው ያለ? ወይን እኮ የላቸውም፣ ጣዕም የላቸውም፣ ሕይወት የላቸውም።